የተመሰገነ ይሁን። ሰፊ ሀሳብ ነው የምጀምረው። ያው ሁሉ ነገር መናገር ላልችል እችላለሁ በእነዚህ 2 ሳምንቶች። ከዛ እያለፍን እያለፍን እግዚአብሔር በሰጠን እድሎች ደግሞ የምናያቸው ነገሮች አሉ። በህይወት ውስጥ፣ በአገልግሎት ውስጥ ሁላችሁም እንደምታውቁት ሁሉ ነገር ዋና ነገር አይደለም። ዋና ዋና የሚባሉ ነገሮች አሉ። አንዳንዶች ደግሞ በቃ ሲቻል ሲቻል የምናደርጋቸው ነገሮች አሉ። ግን እነዚህ ነገሮች critical ናቸው። ከነዚህ ውጭ መኖር አንችልም የምንላቸው ደግሞ ነገሮች አሉ። ስለዚህ ብዙ ጊዜ ስለ ህይወት ስናስብ፣ ስለ ራሳችን ስናስብ፣ ስለ አገልግሎት ስናስብ እነሱ ነገሮች ላይ focus ማድረግ ይጠቅማል። ምክንያቱም ዋና ስለሆኑ፣ ያለ እነሱ ሌሎቹ ነገሮች ስለማይሆኑ ማለት ነው። አንዳንድ ጊዜ የሆነ ነገር ተፈጥሮ መንገድ ላይ አሁን መኪና ተጋጭቶ ስታልፉ ታዩና ትደነግጣላችሁ። ከዛ መጀመሪያ የምትጠይቁት ነገር ምንድን ነው? ሰው ተርፏል ወይ? የመጀመሪያ ጥያቄ እንዴት ነው ሰው ተርፏል ወይ? አዎ ሰው ምንም አልሆነም ሲባል አይ ዋናው እሱ ነው እንላለን። ዋናው እሱ ነው። ከዛ ነው ሌላው ነገር የሚታሰለ ንብረት ወይ መኪናው ተጎዳ፣ ከዛ የሆነ ነገር ሆኗል እያልን ምንቀጥለው ከዛ በኋላ ዋና ነገሮች አሉ በህይወት ውስጥ። ስለዚህ እነዛን ዋና ነገሮች ላይ focus ማድረግ፣ እነዛን አጥብቆ መያዝ በጣም ጥሩ ነው። በህይወት ስንኖር፣ ጌታን ስናገለግል፣ ከዳንን በኋላ፣ ከተጠራን በኋላ እና እግዚአብሔርን ለማገልገል ወደዚህ እድል ውስጥ ከመጣን በኋላ ደግሞ ምንጠይቃቸው ነገሮች አሉ። ሰው በህይወቱ ዋናው ነገር የተጠራበትን purpose ማወቅ ዋና ነገር ነው። በቃ calling ኣችን፣ እግዚአብሔር ለምንድን ነው የጠራን? ለምንድን ነው የምንኖረው? ይሄንን define አድርገን ካልጀመርን በጣም አስቸጋሪ ነው። ኑሮ አስቸጋሪ ነው የሚሆነው። ህይወት አስቸጋሪ ነው የሚሆነው። ግን ይሄን define አድርገን ስንነሳ ብዙ ነገሮች ይቀሉናል። ለምን እንደምንኖር እናውቃለን። Purpose ኣችን እናውቃለን። ሌላው ደግሞ በጣም ትልቁን picture መያዝ፣ የተጠራንበትን ትልቁን ሀሳብ፣ ለምንድን ነው የተጠራነው ብቻ ሳይሆን እግዚአብሔር ጠራን፣ የእግዚአብሔርን ትልቁን ማንነት፣ እግዚአብሔር እየሰራ ያለውን ትልቁን ስዕል፣ ትልቁን picture ካላገኘን ብዙ ጊዜ detail ውስጥ እንገባና detail ኦች ምንድን ነው የሚያደርጉን? የሆነ ጊዜ excite ያደርጉናል ሲሳኩ፣ የሆነ ጊዜ ያወርዱናል፣ ያወጡናል፣ ያነሱናል። ስለዚህ አስቸጋሪ ነው። Detail ጥሩ ነው፣ ግን ትልቁንና ዋናውን ስዕል መያዝ ደግሞ የበለጠ ጥሩ ነው። በህይወትም በአገልግሎትም እዚህ አሁን እናንተ ስታገለግሉ፣ እግዚአብሔር ለዚህ ስራ ሲጠራችሁ፣ ስትመሩ፣ ስትገለገሉ፣ ሁሉ መሪ ይመስለኛል። እዚህ ሁሉም አገልጋይ ነው። በ priesthood of all believers የሚያምን ቤተ ክርስቲያን ይመስለናል። ሁላችንም የተጠራን ነን፣ አገልጋዮች ነን፣ ካህናት ነን፣ ለክህነት የተጠራን ሰዎች ነን። ስለዚህ ትልቁን የእግዚአብሔርን ትልቁን አጀንዳ፣ ትልቁን purpose መያዝ ዋና ነገር ነው። ስለዚህ ዛሬ ከዛ ነው የምጀምረው። ትልቁን ስዕል እናይና ከዛ እግዚአብሔር በእኛ ህይወት ሲሰራ በጣም ብዙ የፈረሱ፣ የወደቁ፣ የሚያሳዝኑ፣ ወደ ታች የሚጎትቱ ነገሮች ባሉበት እግዚአብሔር ይሰራል ወይ? አሁንም እግዚአብሔር በስራ ላይ ነው ወይ? እግዚአብሔር ያድሳል ወይ? እግዚአብሔር ይፈልገናል ወይ የሚለውን ነገር መመለስ አለብን። እሱን ካልመለስን በቃ መንገድ ላይ ነው የምንቀረው። እኔ በህይወቴ በጣም አንዳንዴ ስለምቸገር ቶሎ ራሴን ወደ ትልቁ ስዕል ካልመለስኩ ማገልገል፣ መኖር፣ በተለይ ቅድም እንደተባለው አሁን እዚህ ሀገር ውስጥ በጣም ከባባድ ነገሮች ነው ፊታችን የሚመጡት። ግን እነሱን አልፈን የእግዚአብሔርን purpose፣ በህይወታችን የገባንን ያንን እውነት ለማገልገል ካሰብን ይሄን ትልቅ ነገር ስዕል መያዝ አለብን። የመጨረሻው እንድታስቡ የምፈልገው ደግሞ እግዚአብሔር ሲሰራ እግዚአብሔር በ season የሚሰራ አምላክ ነው። Season አለው እግዚአብሔር። ጌታ የተመሰገነ ይሁን። ከእግዚአብሔር ጋር season፣ እግዚአብሔር ያመጣውን opportunity፣ እድል፣ እግዚአብሔር በእጃችን ላይ ያስቀመጠውን ነገር አንዳንዴ ገብቶን በዛ መነጽር እግዚአብሔር በ season እንደሚሰራ አውቀን የእግዚአብሔርን kairos moment ኦች ካለየን ደግሞ ከእግዚአብሔር ጋር እንተላለፋለን። እግዚአብሔር ማለት ዝም ብሎ ሁሌ አንድ ነገር እያደረገ አይደለም የሚኖረው። እግዚአብሔር በስራ ላይ ነው፣ ምንም ጥያቄ የለውም። ግን season ኦች አሉ እግዚአብሔር የሚሰጣቸው። በጣም major የሆነው ነገሮች ላይ እግዚአብሔር የሚሰራበት season አለ። ይሰጠንና ያንን season ከተጠቀምን ወደ next level እግዚአብሔር ያሻግረናል። ከእግዚአብሔር ጋር እንቀጥላለን። ጊዜያችን ሲያልፍ ሲያልቅ እንሄዳለን። ምንም ችግር የለውም። እሱ የእኛ ጥያቄ አይደለም።
ግን ስንኖር የሆነ የእግዚአብሔርን ፈቃድ እያገለገሉ ለመኖር የእግዚአብሔርን season ደግሞ ማወቅ አለብን። የእግዚአብሔር ትልቁ የኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ትልቁ ጸብ ይህንን አለማወቃቸው፣ እሱ በመካከላቸው ሆኖ እነሱ እሱን recognize አያረጉ። እሱ የመጣበት ትልቅ purpose እያለ እነሱ ሌላ ነገር ላይ ነው focus የሚያደርጉት። ብዙ ነገር interpret ያደርጋሉ፣ ይተነትናሉ፣ ግን ትልቁን አጀንዳ ትልቁን የእግዚአብሔርን ሐሳብ ስተዋል። ስለዚህ ሉቃስ ላይ ሄዳችሁ ስትመለከቱ ምዕራፍ 12 ቁጥር 52 ላይ ከህዝቡ ፈሪሳውያን መሪዎቹን ብቻ ሳይሆን ህዝቡን ራሱ እግዚአብሔር ኢየሱስ ክርስቶስ challenge ያደረገበት አንዱ ነገር እሱ ምን አላቸው? እናንተ አላቸው፣ እናንተ ባለፈው አንስቼዋለሁ፣ ደመና ከምዕራብ ሲመጣ ታዩና ምን ትላላችሁ? ይዘንባል ትላላችሁ። እንዳላችሁት ይዘንባል። ደግሞ ነፋስ ከደቡብ ሲነሳ ታዩና አይ ዛሬ ፀሐይ ነው የሚሆነው ትላላችሁ፣ ፀሐይ ይሆናል። ኢየሱስ ክርስቶስ ይሄንን እውቀታቸውን appreciate አይደለም ያደረገላቸው። መጨረሻ ምን አላቸው? እናንተ ግብዞች አላቸው። በዚህ በኩል ሲመጣ በምዕራብ ታዩና ዝናቡን ታዩና ዳመና ያዘለ ዝናብ ታዩና ይዘንባል ትላላችሁ። በዚህ በእስራኤልን location ኑን ማለት ኢየሱስ ክርስቶስ ቆሞ የሚናገርበትን ስታዩ በምዕራብ በኩል ከሜዲትራኒያን ባህር የሚነሳ ንፋስ ዝናብ ያዘለ ንፋስ ነው የሚመጣው። ስለዚህ ያ ንፋስ ሲመጣ already ደመና ስላለው ምን ያደርጋል? ይዘንባል። በደቡብ ደግሞ የሚነሳው ከሲና በረሃ የሚነሳ ሞቃት አየር ነው። ስለዚህ ይህ ሙቅ አየር ሲመጣ ምን ይሆናል? ፀሐይ ይሆናል። ስለዚህ የምድሩን ነገር የምድሩና የሰማዩን ሁሉ ነው የሚላቸው። የምድሩና የሰማዩን እንደዚህ interpret እያደረጋችሁ ምን አታውቁም አላቸው። Season ኑን ግን ዘመኑን ግን አታውቁም። ከ season ጋር መተላለፍ ከባድ ነገር ነው። እግዚአብሔር ከ season ኣችን ጋር እንዳንተላለፍ እግዚአብሔር ይርዳን። እግዚአብሔር ስም የተመሰገነ። ይህንን ትልቅ picture እያያችሁ celebrate እያረጋችሁ ከዛ እግዚአብሔርን season ያንን እያያችሁ ትልቁን ስዕል እያያችሁ ግን ዛሬ እግዚአብሔር በዚህ ጊዜ የሚፈልገውን ነገር deliver ካላረጋችሁ ካልኖራችሁ ከባድ ነው። Season ጋር ሰው የሚሳሳተው ትልቁን ያን fantasy ማለት ጥሩ ነው፣ vision ማየት ትልቁ ማየት ጥሩ ነው። ግን እሱን ብቻ ቀንና ማታ እያሰብን ዛሬ እግዚአብሔር የሰጠንን እጃችን ላይ ያደረገውን ነገር ካልሰራን እዛ ጋር አንደርስም። በቃ principle ነው። እግዚአብሔር በ principle የሚሰራ አምላክ ነው። Miracle ይሰራል፣ ምንም ጥያቄ የለውም። ግን ሁሌ በ miracle አይደለም የሚሰራው። የሚያኖረን በ miracle አይደለም። በ principle እየሰራን ግን የእግዚአብሔርን እጅ እያየን ወደ እግዚአብሔር ሐሳብ እንደርሳለን። ጌታ ስም የተመሰገነ ይሁን። ስለ ነህሚያ ላይ ነው መናገር የምፈልገው። የምር ነህሚያ በጣም ሰፊ ነው፣ በጣም የምወደው መጽሐፍ ነው። ግን ትልቁን ስዕል እንድትይዙ ስለፈለግኩ ነው። እግዚአብሔር በስራ ላይ ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከዘፍጥረት ጀምሮ ምንድን ነው የሚሰራው? የማደስ ስራ ይሰራል። እግዚአብሔር ያድሳል። ጌታ የተመሰገነ ይሁን። ምን እያየ እግዚአብሔር ያድሳል? የእግዚአብሔር እንግዲህ እግዚአብሔር ባለፈውም ብያለው፣ ቃሉ ትንሽ ሊያስቸግር ይችላል። Vision አለው እግዚአብሔር ወይም ማለት ከባድ ሊሆን ይችላል። እሱ እግዚአብሔር ስለሆነ ማለት ግን ultimately መጨረሻ ላይ የሚሆነውን ነገር እግዚአብሔር ነግሮናልም፣ ወደዛ ነው ምንሄደው። የኤፌሶን 1:10 ላይ የ vision statement ይመስለኛል። እኔ እግዚአብሔር የሚያደርገውን ነገር በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ምን ለማድረግ ነው? ለመጠቅለል ነው። ጌታ የተመሰገነ ይሁን። ይሄ vision statement ይመስለኛል። እግዚአብሔር በዘመን ፍጻሜ መጨረሻ ላይ ምን ማድረግ ነው የሚፈልገው ብለን ብንጠይቅ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ምን ማድረግ ነው? ስር መጠቅለል። በቃ ይሄ ነው የእግዚአብሔር ultimate agenda። ስለዚህ ይሄንን የእግዚአብሔርን ሐሳብ ይሄንን ትልቁን የእግዚአብሔርን አጀንዳ እግዚአብሔር ከዘፍጥረት ጀምሮ እየሰራ ነው ያለ።
በጣም ማየት ያስፈልጋል። ዘፍጥረት 1 ላይ የሆነውን ታውቃላችሁ። ፍጥረት ከዛ 3 ላይ ስንደርስ ምን ሆነ? ፍጥረት ወደቀ። እዛው ዘፍጥረት 3:15 ላይ እግዚአብሔር ምን አለ? Promise ሰጠ፣ ቃል ኪዳን ሰጠ። ከሷ የሚወለደው፣ ከሴት የሚወለደው ምን ያደርጋል አለ? ከእባቡን ሲረግመው ማለት ሰሆናውን ይቀጠቅጣል፣ እሱ ደግሞ ምን ያደርጋል? ራሱን። ስለዚህ ይሄ promise ከዛ ጀምሮ ሲሄድ ታያላችሁ። ዘፍጥረት 6 ላይ ሰው ሲወድቅ ታያላችሁ። እንደገና እግዚአብሔርን ሲያሳዝን በውሃ ሲያጠፋ፣ ምዕራፍ 9 ላይ እንደገና እግዚአብሔር ቃል ኪዳን ሲገባ በውሃ አላጠፋም ብሎ፣ ከዛ ምዕራፍ 11 ላይ ተሰብስበው ደግሞ ባቤል ግንብ እንስራ፣ ወደ እግዚአብሔር እንሂድ፣ መታሰቢያ የሚሆን ነገር እናደርግ ሲሉ እንደገና ወርዶ እግዚአብሔር እንውረድ ብሎ ሲበታትናቸው፣ ከዛ ምዕራፍ 12 ላይ ሲደርሱ አንድ line ደግሞ ይዞ እግዚአብሔር መሄድ ሲመርጥ ታያላችሁ። ማንን ጠራው? አብርሃምን ጠራው። ስለዚህ ከአብርሃም ጋር ለብቻ እንደገና ጉዞ ሲጀምር አብርሃምን ልክ ሲጠራው ምዕራፍ 12 ላይ ወደ ሰባት የሚሆኑ major ማለት ምንድን ነው የሚባለው blessing ኦች ሲባርከው ታያላችሁ። ታላቅ አደርግሃለሁ፣ እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር አሕዛብ ሁሉ ባንተ ምን ይላሉ? ስለዚህ እሱን line ይዞ እግዚአብሔር ይሄዳል። ከአብርሃም ይስሐቅ ይመጣል፣ ያዕቆብ ይመጣል፣ 12ቱ፣ ዮሴፍ ከግብፅ ባርነት እንደገና በሙሴ ሲወጡ ኢያሱ ሲያስወርሳቸው፣ ከወረሱ በኋላ ቀጥሎ እንደገና የመሳፍንት ዘመን ሲመጣ፣ መሳፍንት ዘመን 40 ዓመት አንድ መሳፍንት ይገዛቸዋል። ከዛ እንደገና ይወድቃሉ። አንዱ እግዚአብሔርን ያስደስታል፣ አንዳንዱ ያሳዝናል እያለ ሲወድቁ ሲነሱ፣ ሲወድቁ ሲነሱ ሲቀጥሉ፣ ከዛ መጨረሻ ላይ በሳሙኤል ዘመን ንጉስ እንደሚፈልጉ፣ በቃ እኛም ንጉስ እንደ አሕዛብ ንጉስ እንፈልጋለን ብለው እግዚአብሔርን ሲጠይቁ እግዚአብሔር ንጉስ ሲሰጣቸው ሳኦል ሲመጣ ስንት ነገስታት የገዟቸው እስራኤልን? ሶስት አይደል? በአጠቃላይ በእስራኤል እንደ እስራኤል ሆና ሳይከፋፈሉ መጀመሪያ ማን ነው? ሳኦል፣ ከዛ በኋላ ዳዊት፣ ከዳዊት በኋላ ሰለሞን። ከዛ በኋላ ሰለሞን ላይ ሲደርስ እስራኤል ለስንት ይከፈላል? ለሁለት ይከፈላል። ከዛ አንዱ ሮብዓም አንዱን የእስራኤልን፣ እሱ ታሪኩን እናንተ አንብቡት፣ ጊዜ እሱ ላይ ለመውሰድ አልፈልግም። ሮብዓም የደቡቡን ክፍል ይዞ ይወጣል። ኢዮርብዓም ደግሞ የሰሜኑን ይዞ ይገነጠላል። ሰማርያን ዋና ከተማ ያደርጋል። የደቡቡ ደግሞ ቢንያምና ይሁዳን ይዘው ኢየሩሳሌም ዋና ከተማ አድርገው ይቀጥላሉ። ከዛ በኋላ እግዚአብሔር እንደገና እነዚህን ሰዎች restore የማደሱን ስራ እንድታዩ ነው። ስንወድቅ ሲያነሳን፣ ስንወድቅ እያደሰ፣ ስንወድቅ እያነሳን ወዳሰበው እግዚአብሔር ወደዛ ነው ይዞን እየሄደ ያለ። ይሄንን ማወቁ ለምንድን ነው የሚጠቅመው? ትልቁን የእግዚአብሔርን ስራ እያሰብን እኛ ያለንበትን እግዚአብሔር ትልቅ ነው ወንድሞቼ እናቶቼ፣ ማለት በእኛ አእምሮ በእኛ እንትን ምንይዘው አይደለም። ለሱ ትልቅነት submit አድርገን የተሰጠንን ስራ ብቻ እንድንፈጽም ይረዳናል። ይህን ትልቁን ስዕል ማየት። ሌላው ቅድም እንዳልኳችሁ detail ውስጥ ገብተን አንዳንዴ በቃ በጣም ያደክማል። በጣም በቃ give up እንድናረግ የሚያረግ ነገር ነው። ሴጣን በጣም የሚጠቀመው አንዱ ስትራቴጂ እሱን። ግን እኛ እንድናይ እግዚአብሔር የሚፈልገው ትልቅ ስዕል አለ። ጌታ የተመሰገነ ይሁን። እግዚአብሔር በስራ፣ ለዛ ነው ያላቸው፣ አባቴ ይሰራል፣ እኔ ምን አደርጋለሁ? በስራ ላይ ነው ያለው እግዚአብሔር። እዛ ስራ ውስጥ እኛን እንድናይ ነው። እግዚአብሔር ዛሬ ምንድን ነው እንድንሰራ የሚፈልገው? ከዛ ከተከፈሉ በኋላ ለሁለት እግዚአብሔር እንደገና ነቢያትን እያስነሳ ከዛ ከ750 ዓመተ ዓለም ጀምሮ ነው ወደ ታች እስከ 450 ባለው በእነዚህ ዓመቶች ውስጥ የምታውቋቸው እነዚህ ትላልቅ ነቢያት የተነሱት ወደ አስራ ስንት ነቢያት ናቸው? 17። አምስት major የምንላቸው እነ ኢሳይያስ፣ እነ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ማን ነው? ሕዝቅኤል፣ ከዛ ደግሞ ማን ነው?
ዳንኤል፣ እነዚህ ሰዎች ከዛ ደግሞ 12 minor prophets የምንላቸው እነዚህን ሁሉ አስነስቶ እግዚአብሔር እነዚህን ሰዎች እንደገና ወደ ሐሳቡ ለማምጣት ይመልሳል፣ ይናገራል፣ ይናገራል። በተለይ የሰሜኑ ክፍል በጣም ርቆ ከእግዚአብሔር ሄደ። ጣዖት አረጉ፣ መስገድ ጀመሩ፣ እግዚአብሔርን አሳዘኑ። ተነሱ፣ ነቢያት ተነሱ፣ እነ ሆሴ ተነሱ፣ እነ አሞጽ ተነሱ፣ ተናገሯቸው፣ አልሰማ። ከዛ በኋላ እግዚአብሔር ምን አረጋቸው? አሳልፎ ሰጣቸው። ለአሦራውያን አሳልፎ በ721 አካባቢ ይመስለኛል ታልፈው ተሰጡ። በቃ ከዛ እግዚአብሔር እንደገና በቀሩት ነቢያት ከደቡቡ ክፍል ጋር deal ማድረግ ጀመር። እንዲመለሱ፣ ከወጡበት መንገድ ወደ መስመር እንዲገቡ። ይሄ አሁን የምታዩት mess ዛሬ የጀመረ አይደለም። በቃ ያኔም የነበረ mess። Ultimately እግዚአብሔር በሰማይና በምድር ያለውን ነገር ሁሉ፣ የእግዚአብሔር ስም የተመሰገነ ይሁን። ተስፋችን በጣም ትልቅ። እግዚአብሔር በሰማይና በምድር ያለውን ሁሉ ነገር በክርስቶስ እስኪጠቀልል ድረስ እነዚህ ነገሮች ይቀጥላሉ። ከዛ የደቡቡም ክፍል እያስቸገረ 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 ሲቀጥል መጨረሻ ላይ እነሱን ደግሞ ለባቢሎናውያን እግዚአብሔር አሳልፎ ሰጣቸው። ለ70 ዓመት ምርኮ ከተሰጡ በኋላ፣ 70 ዓመት በባቢሎናውያን ከተገዙ በኋላ፣ እግዚአብሔር በኤርሚያስ አፍ እንደተናገረው ከ70 ዓመት ምርኮ በኋላ እንደገና ምን አሉ? ተመለሱ። ስለ ተሃድሶ ስንነጋገር የተለያዩ መጽሐፍ ቅዱስ ላይ የምንወስዳቸው የተሃድሶ ምሳሌዎች አሉ። ስለዚህ እኔ ብዙ ጊዜ እኔ ስለ ተሃድሶ ሳወራ የሚሄደው በዚህ ይሄንን ነው እንደ ምሳሌ መወስድ፣ ከእዝራ ጀምሮ የእዝራን፣ ከዛ በኋላ የነህሚያን፣ በእነሱ መካከል ደግሞ ብዙ አሉ። ስለዚህ ይሄን ከ70 ዓመት ምርኮ ከተመለሱ በኋላ እግዚአብሔር ከእዝራ 1 ጀምሮ እንዴት አድርጎ ይዞ እንደሄደ፣ የመጨረሻው የተሃድሶ movement እግዚአብሔር እንዴት በእነዚህ ሰዎች እንደሰራ እንድናይ ነው የምፈልገው። ይሄን ትልቅ picture አይተን ወደ ደግሞ zoom in አድርገን የእዝራን አናይም። የእዝራ በጣም በጣም fascinating ነው። እዝራን ሙሉን ስትመለከቱ ከምዕራፍ 1 ጀምሮ እስከ መጨረሻው ድረስ፣ ከዛ ነህሚያ ይመጣል። እዝራ more መመለስ ነው። የመጀመሪያው እዝራ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ህዝቡን እሱ አይደል፣ እዝራ የሚመጣው ምዕራፍ 7 ላይ ነው። እስከዛ ድረስ ምዕራፍ 6 ነው 7 ነው የሚመጣው። እስከዛ ድረስ ህዝቡን የመለሱት ኢያሱና ዘሩባቤል ናቸው። ከምርኮ የመጀመሪያው ዙር ወደ 50 ሺህ የሚሆኑ እስራኤላውያንን ነው ይዞ የመጣው። ከዛ ከተመለሱ በኋላ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ታያላችሁ እየተሰሩ የመጡት፣ ቤተ መቅደሱ እንደገና ለማደስ ሲሞከር መስዋዕት ምዕራፍ 3 ላይ እንደገና ሲያቀርቡ፣ ከዛ ምዕራፍ 4 ላይ የቤተ መቅደሱ መስራት ሲጀምሩ ሰዎች አብረዋቸው መጥተው እዛ የሚኖሩ እኛም እንደናንተ እግዚአብሔርን የምናመልክ ነን አብረን እናድስ ሲሏቸው no no no፣ ተሐድሶ በጣም serious ነገር ነው፣ እናንተን የሚያካትት አይደለም፣ ይሄ እኛ እግዚአብሔር የጠራነን እኛ ብቻ ነን ምንሰራው ሲሏቸው ለተነስተው ሲቃወሙ ወይም እንዳይሰሩ ሲከለክሏቸው ታያላችሁ ምዕራፍ 4 ላይ። ስለዚህ ስራውን አቁመው ወደ ተለያየ ቦታ ሲበታተኑ ታያላችሁ። ወደ ራሳቸው ስራ ይገባሉ። ለ2 ዓመት ያህል ስራውን አቁመው የራሳቸውን ቤት ሲሰሩ ቆዩና ልክ ምዕራፍ 5 ሲጀምር እንደሚናገረው እግዚአብሔር እንደገና መጥቶ በሁለት ነቢያት በሐጌና በዘካርያስ ምን አረጋቸው? እንደገና እግዚአብሔር ተናገራቸው። የሐጌን መጽሐፍ ስትመለከቱ መጀመሪያ መጥቶ ያላቸው እናንተ ሰዎች ጊዜው የምንድን ነው ነው ያላቸው። Season ኑ የምንድን ነው? አሁን እናንተ ሲጠይቃቸው የእግዚአብሔር ስራ የሚሰራበት ጊዜ አይደለም ትላላችሁ። ለምን ተብሎ ሲጠይቁ በጣም challenging ነበር፣ ሊያሰሩን አይችሉም። ስለዚህ ስራውን ትተን ወደ ራሳችን እና ስራው የእናንተን ቤት የምትሰሩበት ነው ወይ አለ እግዚአብሔር። ስራው የእናንተን ስራ የእናንተን ቤት ለመስራት ነው ወይ ጊዜው? ታዲያ ከእግዚአብሔር season ጋር ተላልፈው ነበር። ሄዳችሁ ስትመለከቱ አሁን detail ውስጥ አልገባም። የሐጌንና የዘካርያስን መጽሐፍ ስትመለከቱ በእዝራ ምዕራፍ 4 እና ምዕራፍ 5 መካከል ያለ የትንቢት ቃል ነው። እግዚአብሔር በእነዚህ ሁለት ሰዎች እያነቃቃ ነው ወደ ቤተ መቅደሱ ስራ የመለሳቸው።
ከዛ ነው እዝራ ደግሞ ሌላ group ይዞ ይመለስና የእዝራ focus የእግዚአብሔር ቃል ነው። እነዚህን ሰዎች የወደቁት የእግዚአብሔርን ሐሳብና ፈቃድ በመሳታቸው ነው። የእግዚአብሔርን ቃል በመጣላቸው ነው። እግዚአብሔር የተናገራቸውን ነገር ባለማድረጋቸው ነው። እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነው። ግን ቃል ኪዳኑን እግዚአብሔር ሲጠብቅ እኛ ደግሞ የገባነውን covenant እኛም መጠበቅ አለብን። ስለዚህ ወደ እግዚአብሔር ቃል ሊመልሳቸው ነው እዝራ የተነሳው። እዝራና ነህሚያ overlap አድርገዋል። ነህሚያ ሲመጣ ነህሚያ የመጣው የፈረሰውን የእግዚአብሔርን ቅጥር ለማደስ፣ ከቅጥሩ ጋር አብሮ የፈረሰውን ሕዝብ ለማደስ። ስለዚህ ስለ ተሐድሶ ስናስብ እግዚአብሔር በዚህ የተሐድሶ ስራ ውስጥ እኛ በዚህ ዘመን ስንኖር አሁን ላይ እግዚአብሔር ሲያስቀምጠን ምንድን ነው እንድንሰራ የሚፈልግ? ከዚህ በተለይ ከነህሚያ የምንወስደው ከነ እዝራ principle ኦች ነው የምንወስደው። Context ኡ ሊለያይ ይችላል። የተጠራንበት ጥሪ ሊለያይ ይችላል። ግን ይሄንን የሚሰራ አንድ እግዚአብሔር ነው። ጌታ የተመሰገነ ይሁን። ይሄ እግዚአብሔር በእኛ በነህሚያ በእዝራ የሰራ እግዚአብሔር በእኛም ሕይወት የሚሰራ እግዚአብሔር፣ ultimately ዓለምን የተቆጣጠረ፣ መጨረሻ ላይ ሁሉን ነገር በክርስቶስ ሊጠቀልል የሚሰራ እግዚአብሔር ነው። ስለዚህ ይሄ ትልቁን እግዚአብሔርን እያሰብን፣ ይሄንን picture እያሰብን ነው ዛሬ ምንሰራትን እያንዳንዷን ትንሽ ነገር ምንሰራው። እንደዛ ካልሆነ ወንድሞቼ እናቶቼ በጣም እርግጠኛ ሆኜ እነግራችኋለሁ፣ ትደክማላችሁ። በቃ እንደክማለን፣ እንተዋለን። ወሬ ከሰማችሁ፣ የሚባለውን ነገር ከሰማችሁ፣ ቁጭ ብላችሁ እሱን interpret እያደረግን ከተቀመጥን እንደ ስራ አንሰራም። በቃ የለም፣ even ወሬ ለመስማት እንኳን የሚበቃ energy የለንም። ሰምተን አይተን የሆነ ነገር በቃ ደክመናል። Drain የሚያደርግ ነገር ነው ያለ። ከዚህ የሚያወጣ፣ ሃሌሉያ፣ እግዚአብሔር ስም የተመሰገነ ይሁን። ከዚህ ከሚያደክም ወሬ፣ ከዚህ ምንም መስራት እንደማንችል ከሚነግረን ነገር የሚያወጣን ይህን ትልቁን እግዚአብሔርን ስናይ ነው። የእግዚአብሔር ስም የተመሰገነ ይሁን። ይህ ትልቁ እግዚአብሔር በስራ ላይ ነው ያለ። በቃ እግዚአብሔር ይሰራል። ሚሰራ አይመስልም አንዳንዴ። በቃ ፍርስራሹን የሆነውን ነገር ስናይ ከባድ ነው። ስለዚህ ነህሚያ ይህን ትልቁን picture ከያዛችሁልኝ ትንሽ ስለ ነህሚያ እናገርና ብዙ አላደክማችሁ። ነህሚያ ምዕራፍ 1፣ የሐካልያ ልጅ የነህሚያ ቃል ይላል። በ20ኛው ዓመት ካሴሎ በተባለው ወር በሱሳ ግንብ ሳለሁ ከወንድሞቼ አንዱ የሆነው አናኒ ከሌሎች ጥቂት ሰዎች ጋር ከይሁዳ መጣ። ይሄ ሰው ያለው ሌላ ቦታ ነው። እነዚህ ሰዎች በኢየሩሳሌም ነው። ወንድሙና ሌሎች ሰዎች ሆነው ሊጠይቁት መጡ። ነህሚያ በ exile የተወለደ ነው። እስራኤልን ወይም ኢየሩሳሌምን አይቶ አያውቅም። አሁን ያለው በፐርሺያ king የጠጅ አሳላፊ ሆኖ ነው የሚኖረው። በጣም ከፍ ያለ position ያለው ሰው ነው። ባለፈው እንደነገርኳችሁ ምንድነው position ኑ? ምን ይለዋል? Cup bearer ነው ወይም ምንድነው የንጉሱ ጠጅ። ምን ማለት መሰላችሁ? የንጉሱ ጠጅ አሳላፊ ማለት አንዳንድ ጊዜ ጠጅ አሳላፊ ትንሽ position ምናምን ይመስላል፣ ጠጅ የሚያቀብል አይደለም። እሱ የንጉሱ የመጨረሻው ታማኝ ሰው በዛ ቤተ መንግስት ውስጥ ማን ነው? ነህሚያ ነው። ምን ማለት ነው? ነህሚያ ምንድን ነው የሚያደርገው? ንጉሱ የመጨረሻ የሚጠጣውን ጠጅ ወይም ማንኛውንም መጠጥ ቀምሶ የሚሰጥ ለንጉሱ የመጨረሻ የታመነ ሰው ነው። በንጉሱ ህይወት ላይ የመጨረሻው ሰው ማለት ነው። መጠጡ ላይ መርዝ ቢደረግ ከንጉሱ ቀድሞ ጠጥቶ የሚሞት ሰው ማለት ነው። ስለዚህ ትልቅ position ያለው ሰው በዛ ሀገር ውስጥ በዚህ ትልቅ position ውስጥ ቤተ መንግስት ውስጥ ተደላድሎ የሚኖር ትልቅ ሰው ነው። እና በዚህ ሁኔታ ውስጥ እያለ ወንድሙ አናኒና ሌሎች ሰዎች ከይሁዳ መጡ ሊጠይቁት። በ20ኛው ዓመት በካሴሎ በተባለው ወር፣ ዝም ብሎ አይደለም season ኑን የሚጠቅሰው።
በሱሳ ግንብ ሳለሁ ከወንድሞቼ አንዱ የሆነው አናኒ ከሌሎች ጥቂት ሰዎች ጋር ከይሁዳ መጣ። ከዛ ሳገኘው እኔም ከምርኮ ስለተረፉት የአይሁድ ቅሬታዎችና ስለ ኢየሩሳሌም ጠየኳቸው። በጣም ዋና ጥያቄ ጠየቃቸው። እነዚህ ሰዎች መጡ ሊጠይቁት፣ እንዳገኛቸው እዚህ ላይ የተጻፈልን ሁለት ጥያቄዎች ጠየቃቸው። Critical የሆኑ ጥያቄዎች። ምን አላቸው? ህዝቡ፣ የአይሁድ ህዝብ፣ ከምርኮ የተረፈው ህዝብ እንዴት ናቸው? ኢየሩሳሌም እንደ ከተማስ እንዴት ናት? የእግዚአብሔር የቃል ኪዳን ታቦት፣ ትልቁ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር presence የነበረባት እቺ ከተማ እንዴት ናት? ህዝቡ እንዴት ነው? ከምርኮ የተረፈው የተመለሰው ህዝብ እንዴት ነው ያለው? አንዳንድ የሚፈሩ ጥያቄዎች አሉ። እናንተ የምትፈሯቸው ጥያቄዎች ይኑሩ፣ እግዚአብሔርን ራሱ የምትጠይቁት። አንዳንድ ጊዜ ስትጸልዩ ይመጡባችሁና የምትተዋቸው፣ ለምን እነካካለሁ ብላችሁ የሆነ ነገር ታስቡና ትፈራላችሁ። ሁላችንም የምንፈራቸው ጥያቄዎች አሉ። ከባባድ፣ በተለይ ስለ ተሐድሶ ስናወራ ከባድ ነው አንዳንዱ ጥያቄ። አንዳንዶች ማለት ሁላችንም ወይም አንዳንዶቻችን በጣም ለዛ የተሰጠን እንሆናለን። አንዳንዶቻችን ቢመጣ እናደርገዋለን ወይ፣ ራሴን ጨምሮ የምጠይቀው አንዳንዴ በቃ እጃችን ላይ አሁን የምንመኘው፣ ይሄ የምንጸልይለት የምንፈልገው ነገር እግዚአብሔር ይሄው ቢለን አለን ወይ? እና በጣም ማይጠየቅ ሳይሆን ከባድ ጥያቄ ነው የጠየቀው። ህዝቡ እንዴት ነው? ከተማዋ እንዴት እንጠይቃለን። አንዳንድ ከክፍለ ሀገር ሲመጡ አንዳንድ የተለመዱ ጥያቄዎች አሉ። አሁን እኛ የአዲስ አበባ ልጆች አብዛኞቻችሁ እንደዛ አይነት ጥያቄ ሰምተን ላናቅ እንችላለን። ግን የሚጠየቁ ጥያቄዎች በተለይ ከገጠር ቤተሰብ ሲመጣ የሚጠየቁ ጥያቄዎች እንዴት ነው ቤተሰብ፣ እንዴት ነው አገር፣ እንዴት ነው ጎረቤት፣ እንዴት ነው ሰፈር፣ ዘመድ፣ እስከ ታች ይወረዳል፣ እስከ ከብት ይጠየቃል፣ እስከ እንስሳ እንዲህ። እና ይሄ የእስራኤልም culture ነው። ጠየቃቸው፣ እንዴት ነው ህዝቡ፣ እንዴት ነው ከተማው፣ እንዴት ነው? እነርሱም ቁጥር 3 በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱት ሰዎች በታላቅ መከራና ውርደት ላይ ይገኛሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿ በእሳት ተቃጥለዋል አሉት። የጠየቀው ይሄን ነው አይደል? አዎ። መልሱ ይሄ ነው። ህዝቡ፣ ያ አስፈሪ ህዝብ፣ ገና እስራኤላውያን ከሩቅ መጡ ሲባል ከተማ የሚነቃነቅላቸው ህዝቦች፣ ከተማ በፍርሃት ውስጥ የሚገባላቸው ህዝቦች፣ እግዚአብሔር ከነሱ ጋር ከመኖሩ የተነሳ ስማቸው እንኳ የሚያስፈራ የታላቅ ህዝብ በታላቅ መከራና ውርደት ውስጥ አሉ። ለብዙ ዓመታት ማለት ለአንድ ቀን እኮ አይደለም። ይሄ ነህሚያ የመጣው ወደ 451 አካባቢ ነው። እነዚህ ሰዎች ከምርኮ የተመለሱት 536 አካባቢ፣ ወደ 100 ምናምን ዓመት። 70 ጨምራችሁ ከፈረሰች ማለት ነው።
ለብዙ ዓመታት ማለት ህዝቡ እስካሁን ነህምያ ማን ነው? ነህምያ አሁን አድጎ ንጉስ እዛ በ exile የተወለደው አድጎ በዚህ ደረጃ ሆኖ ጥያቄ ሲጠይቅም ህዝቡ በምንድን ነው? በውርደትና በጉስቁልና ነው ያለው። ከተማዋን ደግሞ ከፈለክ የከተማው ቅጥር ምን ብሏል? ፈርሷል። በሮቿ በእሳት ተቃጥለዋል። ይሄ የቃል ኪዳን ህዝብ፣ አስፈሪና ታላቅ የነበረው ህዝብ በውርደትና በጉስቁልና ውስጥ ነው። ክብር የለውም፣ ተዋርዷል። እንደ ሰው አይቆጠርም። የኢየሩሳሌም ቅጥር ፈርሷል። ጠላት እንደፈለገ ይገባል፣ ይወጣል። ቅጥር የላትም። በስራ ማለት በዛ ዘመን ትላልቅ ከተማዎች ይቀጠራሉ በደንብ። ማንም እንደፈለገ እየገባ የሚወጣበት አይደለም። የተቀጠሩ ከተማዎች ናቸው። ኢየሩሳሌም ከነሱ አንዷ ነበር፣ የተቀጠረች ነበረች። አሁን ጠላት እንደፈለገ የሚገባባትና የሚወጣባት ከተማ ሆናለች። ከጥበቃ ውጭ ሆናለች። ምንም security የለም። ማንም የፈለገውን የሚያደርግባት ከተማ ሆናለች ኢየሩሳሌም። በሮቿ በእሳት ተቃጥለዋል። በኋላ ላይ ነህሚያ እየሄደ የጎበኛቸው ያየ የተለያዩ በሮች አሉ። ወደ ከተማው ቅጥር ስትገቡ በሮቹ ተቃጥለዋል። የተለያየ system ኦቹ ፈርሰዋል። የቤተሰብ የ family ህይወት ፈርሷል። ቢዝነስ ፈርሷል። ፖለቲካው ፈርሷል። ኢኮኖሚው ፈርሷል። አምልኮ ፈርሷል። ሁሉ ነገር ፈርሷል። ለስንት ዓመት? ለመቶ ምናምን ዓመት። ነህሚያ ማለት ሁለት ምርጫ አለው። አንዱ በጣም ይገርማል፣ እስካሁን ድረስ እንደፈረሱ ነው ያሉት። እስካሁን ህዝቡ በውርደት ነው። ይገርም ነው። እንዴት ነው እስካሁን ቅጥሩን ያልሰሩት? ማለት በሩ የሆነ የሆነ በር ማቆም አቅቷቸው ነው ብሎ እናንተስ እንዴት ናችሁ ታዲያስ፣ ግቡ እስቲ ምግብ ብሉ ምናምን ብሎ በቃ normal life መቀጠል፣ ብዙዎቻችን እንደምናደርገው ማለት ነው። አንዱ option እሱ። የሆነ ነገር እንሰማና በጣም የሚገርም ነው፣ ይገርመናል። ለተወሰነ ጊዜ እናወራለን፣ እንነጋገራለን። ከዛ we move in ማለት በቃ ብዙ አጀንዳዎች አሉ። ሌላ እሱ የንጉስ ጠጅ አሳላፊ ነው፣ ብዙ ስራ አለበት፣ busy ነው። እነዚህ ሰዎች ሊጠይቁት ነው የመጡት። ስለዚህ የሆነ የሆነ ነገር አድርጎ ቶሎ ማረፊያ ይሰጣቸዋል። ሲመለሱ የሆነ ገንዘብ ሰጥቶ እዛ ያሉትን ሰላም በሉልኝ፣ በቃ መገላገል፣ ቶሎ ተገላግሎ ወደሚቀጥለው ነገር move ማለት አንዱ option እሱ ነው። ሁለተኛው ከባድ option ማለት ወደማትወጡበት ነገር መግባት ነው። እንግዲህ መወሰን ያስፈልጋል። እግዚአብሔር እንዲጠቀምብን ከፈለግን፣ እግዚአብሔር ታድሶ ያምጣ ብለን ከናፈቅን አንዳንዱን ነገር በቃ መጨከን ያለብን። ማለት እግዚአብሔር የሚፈልገውም እንደዛ አይነት ሰው። አሁን የፍርስራሹ መጠን፣ የጉስቁልናው መጠን በምንም እኮ እኛ እንደውም ብዙ አንቸገርም እኮ አይደል? Contextualize ለማድረግ እኮ ሩቅ ቦታ መሄድ አያስፈልግም። እንደ አገር ያለንበትን ብቻ ማየት ነው። የፈረሰው ቅድም ምስክርም እንዳጸለየን የፈረሰው ነገር፣ የተምታታው መዓት አሁን እኮ በጣም ያስቸግረን ችግሩ ከመወሳሰቡ የተነሳ መፍትሄስ አለው ወይ ማለት የሆነ ምን የሚጨበጥ ነገር አለው ወይ? እኛ አሁን በጣም የመጀመሪያው ተጠያቂ የምንሆንበትን ቤተ ክርስቲያን፣ ቤተ ክርስቲያን ሲባል እዛ ያሉትን መሪዎች ለመጠቆም አይደለም፣ እኛን ጨምሮ ማለት ነው። ግን ደግሞ እግዚአብሔር ለ season ኡ ብሎ የሰጣቸውን ኃላፊነት ደግሞ የያዙ ሰዎች more responsible።
ምንድን ነው ማለት እየሆነ ያለው ነገር? ምናየው፣ ምንሰማው፣ የሚደረገው የሆነ ነገሩን ለመያዝ ስትሞክሩ የሆነ ቦታ ይወጣል። የሆነ ነገር እዚህ ለመደገፍ ስትሞክሩ ምንድን ነው የሚደረገው? የፍርስራሹ ክምር፣ የመዋረዳችን መጠን ማለት መፍትሄ እንኳ ተፈልጎ እንዳይመጣ ግራ እኮ እኛ ራሱ ግራ ተጋብተናል። ማለት የሚያጋባው ነገር በእግዚአብሔር ስም የሚሰሩ ነገሮች፣ የሚሆኑ ነገሮች፣ የሚደረጉ ነገሮች እኛ እኮ እንኳን የሆነ ነገር ለማድረግ ኧረ እኛ እነዚህ አይደለንም ብለን እንኳ ተናግረን ለመጨረስ እንኳ ጊዜ ማለት ትንፋሽ እኮ አይሰጥም። የሆነ ነገር አይ ይሄ እኛን አይመለከትም ብለን ሳንጨርስ ሌላ ነገር ይመጣል። ኧረ እሱ እኛ ማይመለከተንን እንኳን ዘርዝረን ለመጨረስ ትንፋሽ ለሱ እንኳን አይ ይሄን የኛ ስራ ብለን ወደ ስራ ለመግባት እንኳን። ስለዚህ season ስንለይ እንመርጣለን። በቃ ምን እንደምናደርግ እግዚአብሔር በእጃችን ላይ የሚያደርገው ነገር ላይ ምን እንደምንሰራ እናውቃለን። እሱ ነው ትልቁ ነገር ለን። እግዚአብሔር ደግሞ ሁሉን ነገር እንድንሰራ አይፈልግም። በቃ በጣም እርግጠኛ ሆኜ እነግራችኋለሁ። ኢየሱስ ክርስቶስ እንኳን ሁሉን ነገር አልሰራም። ላደርገው የሰጠኸኝን ስራ ፈጽሜ በምድር ላይ ምን አረኩ? በቃ ሊሰራ የፈለገው ነገር ነበረው። በቃ ሁሉ ነገር ተስተካክሎ ነበረው። ኢየሱስ እንደዛ ሲል no፣ በጣም ብዙ ነገሮች ነበሩ የእሱን presence እንኳን የሚፈልጉ። ቀና ብሎ ምን አለ? የሰጠኸኝን ስራ ፈጽሜ በምድር ላይ ከበርኩ። እኔ አሁን በጣም እንድታስቡ የምፈልገው overwhelm ስለሚያደርግ ያለው ነገር አንዳንዴ ከስራ ውጭ እንሆናለን። ማለት አንናገረውም እንጂ እኮ ሁላችንም ማለት ሁላችንም አንዳንድ ጊዜ ቤት ቁጭ ብለን በቃ ብተውስ፣ በቃ እኔ እንዲሁ የሆነ ቦታ ብሄድስ፣ በቃ ማለት እንዴ በቃ የሆነ ኑሮ ብኖር በቃ። ነህምያ ጠየቀ። ቅድም እንዳልኳችሁ በጣም ማይጠየቅ ከባድ ጥያቄ ጠየቀ። ይሄ ተንበርክካችሁ እንደዛ አይነት ጥያቄዎች ትታገሉ ይሆን? በቃ የእግዚአብሔር ሀሳብ ነው። Avoid እንኳ ላርግ ብትሉ አትችሉ። እግዚአብሔር ለዛ ነገር ከጠራችሁ፣ እግዚአብሔር ለተሐድሶ ሲጠራችሁ፣ እግዚአብሔር በእናንተ ሊሰራ ሲፈልግ avoid እንኳ ብታደርጉት አትችሉ። ይከተላችኋል። በምትሄዱበት ቦታ ሁሉ ይከተላችኋል ይሄ የእግዚአብሔር ድምፅ። እና ጠየቀ። መልሰው ሳይጨርሱ እሱ already የለም። ቁጥር 4፣ ይህንን ነገር በሰማው ጊዜ ኧረ እንዴት ይገርማል አልኩ። ይህን ነገር በሰማው ጊዜ የምደገፈውን ነገር ፈለግኩ ነው የሚለው። በማለት መቆም አልቻለም። ባጭሩ ይህንን ነገር በሰማው ጊዜ እንደምንም የሆነ ነገር ፈልጌ ተደግፌ ምን አረግኩ? ተቀመጥኩ። ለማልቀስ ራሱ የሆነ አንዳንዴ እኮ ቆማችሁ ማልቀስ ትችላላችሁ። አጋጥሟችሁ እንደሆነ አላውቅም። እንዲህ ከባድ ነገር ስትሰሙ መቆም አይቻልም። ነህምያ ተቀምጬ አለቀስኩ ሲል በጣም ቆይ እስቲ at least ተመቻችቼ ትንሽ ቁጭ ብዬ አይደለም፣ በቃ መቆም አልቻልኩም። እንደሰማው ምን ሆንኩ? ተቀምጬ። ይሄ መቀመጥ በጣም significant ነው። ምንትኑ ሊናገረን የፈለገው ነገር አንድ page ገልብጣችሁ ስትመለከቱ መጽሐፍ ቅዱሳችሁን እዝራ በጣም ተመሳሳይ ነገር አጋጥሞታል። እዝራ ምዕራፍ 9 ላይ ቁጥር 3 ቅድም እንዳልኳችሁ ቤተ መቅደሱ የሁለተኛው ቤተ መቅደስ ተሰርቶ አልቆ ለስራ እዝራ ከመጣ በኋላ መጀመሪያ አስቦ የነበረው ሁሉን መስመር ካስያዘ ካስቀመጠ በኋላ ይህንን የእግዚአብሔርን ቃል ሊያስተምር ነው በጣም በጉጉት የመጣው። እና እነዚህ ነገሮች ከተፈጸሙ በኋላ ይላል፣ ሁሉ ነገር ካስተካከለና ወደ እግዚአብሔር ቃል ሊያስተምራቸው ተዘጋጅቶ ሊገባ ሲል፣ እነዚህ ነገሮች ከተፈጸሙ በኋላ መሪዎች ወደ እኔ መጥተው እንዲህ አሉኝ፣ ካህናቱና ሌዋውያኑን ጨምሮ የእስራኤል ሕዝብ ከጎረቤቶቻቸው ከከነዓናውያን፣ ከኬጢያውያን፣ ከፈሪዛውያን፣ ከኢያቡሳውያን፣ ከአሞናውያን እርኩሰት ራሳቸውን አልለዩም። ሴቶቻቸውን ለራሳቸውና ለልጆቻቸው ሚስት አድርገው ወስደዋል። የተቀደሰውንም ዘር ከምድር አሕዛብ ሕዝቦች ጋር ደባልቀዋል። በዚህ በደል ዋነኞቹ የሆኑት መሪዎቹና ሹማምንቱ ናቸው ብለው ነገሩት። ወደ አገልግሎት በጣም excited ሆኖ ተዘጋጅቶ ልክ ሊገባ ሲል መጡና አንዳንድ መሪዎች፣ አይ ምኑን አስተማርክ፣ ህዝቡ እኮ የለም፣ ተደባልቋል፣ ከአሕዛብ ጋር ሚስቶች ለራሳቸውና ለልጆቻቸው ወስደዋል፣ የሉም። እኔም ይህን በሰማሁ ጊዜ መጎናጸፊያዬን ካባዬን ቀደድኩ፣ የራሴንም ጸጉርና ጢሜን ነጨሁ፣ እጅግም ደንግጬ ምን አረግኩ? ተቀምጬ አለቀስኩ። መጎናጸፊያዬን ቀደድኩ፣ ተቀምጬ ማልቀስ ጀመርኩ። ኢዮብ እንደዛ ነው የሆነው። ምዕራፍ 2 ቁጥር 13 ያ በጣም የሚዘገንን ወሬ፣ እነዚህ ወረኞቹ ደግሞ በጣም ነው የሚገርሙት እኮ፣ ትንፋሽ አይሰጡትም። የሆነ ነገር ሰምቶ ሳይጨርስ እንትን ከብታ ከብቶ ሰው ምን አለ? ተቀምጦ ምን አረገ? አለቀሰ። ነህምያ ይሄንን በሰማው ጊዜ ተቀምጬ ምን አደረግኩ? አለቀስኩ። የመጀመሪያው ምላሽ። ብዙ የሚያስለቅሱ ነገሮች አሉ። Emotionally ስንነካ እናለቅሳለን። እሱ መባረክ ነው ወንድሞቼ፣ ማልቀስ። ግን አንዳንዴ እዛ ጋ እንዳይቆም ደግሞ ነህምያ የሚቀጥል ነገር አለ። አንዳንድ ጊዜ በጣም emotional ሆነን እናለቅሳለን። ጥሩ ነው በለቅሶ ምላሽ መስጠት። ግን ከዚህ እንግዲህ እንድንይዝ የምፈልገው ወይም አብረን እንድናለቅስና ወደሚቀጥለው ነገር እንድንሄድ next level አለው። ይህንን ነገር በሰማው ጊዜ ተቀምጬ አለቀስኩ። ይሄ የመጀመሪያው phase ነው። አልቅሶ ከዛ አዝኖ መሄድ ይቻላል። ነህምያ ምን ይላል? በሰማይ አምላክ ፊት አያሌ ቀናት ምን አረኩ? ከመጾሙ በፊት አዝን ነበር። አያሌ ቀናት አዝን ነበር። ለረጅም ጊዜ። አንዳንድ ጊዜ አንዳንዱን ሀዘን ዛሬ ሰምተን we move on፣ አልቅሰን ዛሬ በጣም ቤተ ክርስቲያን ውስጥም እኮ በቃ ንስሐ ገብተን ጮኸን የሚቀጥለው ላይ ማለት ወደ ሌላ level ልንሄድ ስንል የለንም። የነህምያ ሀዘን ግን እንደዛ አይደለም። ተሐድሶ፣ እግዚአብሔር ለተሐድሶ ሲጠራን፣ እግዚአብሔር ተሐድሶ ውስጣችን ሲያስቀምጥ በመጀመሪያው phase ላይ አንጨርስም። የሚቀጥል phase አለ። አያሌ ቀናት አዝን ነበር። የሀዘኑ የአያሌ ቀን ማለት ቅድም season ኑን የጠቀሰው ለምክንያት ነው ያልኳችሁ ለዛ ነው። መጀመሪያ ላይ በ20ኛው ዓመት በካሴሎ በተባለ ወር፣ ካሴሎ ማለት በእነሱ አቆጣጠር ወደ November ነው። ምዕራፍ 2 ቁጥር 1 ላይ ሄዳችሁ ስትመለከቱ በንጉሥ በአርጤክስስ ዘመነ መንግስት በ20ኛው ዓመት ኒሳን በተባለ ወር ይላል። ስለዚህ በካሴሎና በኒሳን መካከል ወደ 4 ወር አለ። 4 ወር ሙሉ ንጉሱ ጋር አልቀረበም ይሄ ሰው። በተለያየ ያው commentary ስታዩ የተለያየ reason ኦች ይሰጣሉ ያልቀረበበት ምክንያት። ንጉሱ አልነበረም፣ vacation ነበር፣ የተለያየ ምክንያት ይሰጣሉ። ግን በመሃል 4 ወር ነበር። ከ4 ወር በኋላ ወደ ንጉሱ ፊት ሲቀርብ አያሌ ቀናት አዝን ነበር ሲል ይሄን ማለት ነው። ሲቀርብ ምን ይላል? በኒሳን ተብሎ በሚጠራው ወር የወይን ጠጅ በመጣለት ጊዜ ለንጉሱ የወይን ጠጁን አንስቼ ለንጉስ ምን አረኩ? ሰጠሁት። ስራው ይሄ ነው፣ ቅድም ብለናል። ቀድሞ በፊቱ አዝኜ አላውቅም። አትችሉምም። በንጉስ ፊት ቀርባችሁ ማዘን አይፈቀድም። ወንድሞች እናቶች፣ ንጉስን ስታገለግሉ በንጉስ ፊት ንጉስን ማስደሰት ነው ያለባችሁ። በጣም ብዙ ብዙ ነገር አለው እሱ የሚያዝንበት። እናንተ እሱን ማገልገል በተቻለ መጠን እንዲደሰት ነው ማድረግ ያለባችሁ። በፊቱ ቆሜ ግን አንድም ቀን ከዛ በፊት አዝኜ አላቅም ነበር። ስለዚህ ንጉሱ ሳትታመም ፊትህ ለምን እንዲህ አዘነ? መቼም ይህ የልብ ሐዘን እንጂ ሌላ አይደለም። ንጉሱ recognize ያደረገው ሐዘን ከ4 ወር አያሌ ቀናት አዝን ነበር ሲል ነህሚያ እውነቱን ነው ማለቱ ነው። አያሌ የሚለው የሆነ ንግግር ለእንትን የገባ አይደለም። አይ 4 ወር ሙሉ በሐዘን ውስጥ ነው እና ንጉሱ ፊት እንኳ ቀርቦ ይሄንን ፊቱን መቀየር አልቻለም። ንጉሱም ያውቃል፣ ከዚህ በፊት እንደዚህ አዝኜ አላቅ፣ በንጉስ ፊት አዝኜ ቀርቤ አላቅ። ስለዚህ ንጉሱ እንዳየኝ አወቀ እና ምን አለው? ሳትታመም ለምንድን ነው እንደዚህ ያዘንከው? ይሄ የልብ ሐዘን እንጂ ሌላ እንደዚህ የሚያደርግ የልብ ሐዘን superficial አይደለም። የሆነ በ emotion driven ሐዘን አይደለም። ይሄ የልብ ሐዘን ነው አለው። በቃ ይሄ የውስጥ ሐዘን። እኔም በጣም ፈርቼ ይላል። ምክንያቱም ማዘን አይችልም በንጉስ ፊት። በጣም ፈራው። ለንጉስም ንጉስ ለዘላለም ይኑር፣ አባቶቼ የተቀበሩባት ከተማ ስትፈርስ፣ በሮቿ በእሳት ሲቃጠሉ ለምን ፊቴ ምን አይበል? ለምን አላዝን? ቅጥሩ ሲፈርስ፣ ቤቱ ሲቃጠል፣ አጥሩ ሲፈርስ፣ ህዝቡ በጉስቁልና ሆኖ እንዴት አልዘን? እግዚአብሔር ይርዳን። ስለ ታድሶ ካሰብን እግዚአብሔር እንዲያድስ የሆነውን ነገር እኔ ማለት mess ኡ እየሆነ ያለው ቅድም እንዳልኳችሁ መያዣ መጨበጫ የሌለው በየቀኑ የምንሰማው በጣም ከባባድ ነገሮች ቢያሳስቡም ከነሱ በላይ የሚያሳስበኝ እኔ እሱን order የሚሰጥ እግዚአብሔር አለ። ጌታ የተመሰገነ ይሁን። ምንም በሌለበት chaos በሆነ ነገሮች order የሌላቸውን ነገሮች order የሰጠ የፈጠረ አምላክ ነው የምናመልከው። ጌታ የተመሰገነ ይሁን። እግዚአብሔር ይሄንን ነገር ወደ order የመመለስ ችግርና የአቅም እጥረት አለው ብዬ አላምንም። እግዚአብሔር ይችላል። የኔ ጥያቄ ግን እግዚአብሔር ይሄንን ሊሰራ ሲፈልግ እኛን ያግኘን። ወንድሞቼና እህቶቼ፣ እግዚአብሔር ይችላል። ግን እግዚአብሔር ታድሶ ሊያደርግ ሲነሳ ነህሚያዎችን እግዚአብሔር እንዲያገኝ እግዚአብሔር ይፈልጋል። ይህን ነገር በሰማው ጊዜ ተቀምጬ አለቀስኩ። በሰማይም አምላክ ፊት አያሌ ቀናት አዘንኩ። ሁለተኛው phase ከዛ ጋር የተያያዘ ሶስተኛው phase መጣበታለሁ። አሁን ምገባበት አይመስለኝም፣ ሰዓትም ሄዷል። ሐዘን ብቻ ሳይሆን ሐዘን እኛ ጋር የሚቀር ነው። ግን ይሄንን ሐዘን አንችለውም። እኛ መቀጠል አለብን። ወደሚቀጥለው ይዘን መሄድ አለብን። በሰማይ አምላክ ፊት አያሌ ቀናት አዘንኩ። ከዛስ ጾምኩ፣ ጸለይኩ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ቅድም ብለናል፣ እግዚአብሔር በስራ ላይ ነው። እግዚአብሔር እየሰራ ነው። የተሃድሶ አምላክ ነው። ከዘፍጥረት ጀምሮ እግዚአብሔር እያደሰ ነው። መጨረሻ ላይ ሁሉን በሰማይና በምድር ያለውን ነገር ሁሉ በክርስቶስ ስር ምን ያደርጋል? ይጠቀልላል። እኔ የምጠይቀው አሁን እግዚአብሔር በዚህ season ላይ በዚህ ረጅም የታሪክ process ውስጥ በዚህ dot ውስጥ፣ አንድ ነጥብ ውስጥ እግዚአብሔር አሁን ላይ ሲያኖረኝ ምን እንዳረግና እንዳልፍ ነው እግዚአብሔር የጠራን? ትልቁ መጠየቅ ያለብን ጥያቄ እሱ። ነህሚያ በዛ process ውስጥ እግዚአብሔር አግኝቶ የተጠቀመበት ነገር፣ እግዚአብሔር በኋላ ላይ እናየዋለን የሰራቸውን በነህሚያ። ግን የመጀመሪያ ምላሾች አሉ። እግዚአብሔር ሸክም ይዞ ሲመጣ፣ burden ይዞ ወደኛ ሲመጣ ምላሻችን እንዴት ነው? ነህሚያ አየ፣ ጠይቆ በሰማው ነገር ትልቁን picture አየ። እሱ ነው vision ማለት። Vision ኑን ካገኘ በኋላ vision ሆኖ አልቀረም። አየር ላይ የምናወራው ከዚህ ዓመት በኋላ እንደዚህ ይሆናል እያልን የምናወራው ወሬ ብቻ ሳይሆን vision ኑ ወደ ምን ተቀየረ? ወደ burden ተቀየረ፣ ወደ ሸክም ተቀየረ። ስለዚህ አያሌ ቀናት የሚያስቀምጥ፣ የሚያጸልይ፣ የሚያጾም ሸክም ሆነ። ሸክም በእግዚአብሔር ፊት ካቀረብን፣ ከጸለይን በኋላ ሶስተኛ ላይ ምዕራፍ 2 ላይ ወደ action ይቀየራል፣ ወደ ተግባር ይቀየራል። Vision አለ፣ burden አለ። ይሄ burden ወደ ስራ ሲለወጥ action ይሆናል። የአባቶቼ መቃብር፣ የአባቶቼ የተቀበሩበት መቃብር ፈርሶ እንደዚህ ሆኖ እንዴት ዝም ብዬ ቁጭ ብዬ ያለው እና ምን እንዳረግ ትፈልግ? ይመጣል። እግዚአብሔር በትክክለኛው line ላይ ስትሆኑ ይመጣል ጥያቄ። እና ምን ይሁን ብሎ ሲጠይቀው ንጉሱ ምን አለ? በቃ በጣም በጣም የፈለግኩት ይሄን ነበር፣ እግዚአብሔር ይባርክ እና ነገ ተነገ ወዲያ ስም list ይዤ እመጣለሁ፣ እነማን እንደሚሄዱ ምን እንደሚሰራ። እሱ ሌላ option። ሌላ option ደግሞ ምንድን ነው? እኔን በቃ እኔ ራሴ ሄጄ ላከኝ። በቃ እኔ ሄጄ እንድሰራ ላከኝ። ብዙ የፈረሱ ነገሮች አሉ። ቤተክርስቲያን፣ አገር፣ ምን ያው ልንጠግነው እኮ አይደለም። እኛ የሆነ አስተካክለን እኮ የሆነ አዲስ እንትን ለመፍጠር አይደለም እኮ የተጠራ ነው። ጥያቄው በዚህ በፈረሰው በተጎሳቆለው እንደዚህ ያው የተበታተነ ወደ መጨረሻው ሁሉን ነገር ወደ ክርስቶስ ለመጠቅለል በሚሄደው process ውስጥ እኛ አሁን ምንድን ነው ጥሪያችን? ምንድን ነው የምናደርገው? Priority ያችን ምንድን ነው? በኋላ ያው መጣበታለሁ። ግን እግዚአብሔር እጃችን ላይ ያስቀመጠው ይሄ ወንጌል፣ ይሄ የከበረ የእግዚአብሔር ሐሳብ እንዴት ነው እኛ ጋር? እሱ ነው ጥያቄ። እንዴት ነው ይሄን በጉስቁልና ያለን ህዝብ እንዴት ነው የምናድነው? እንዴት ነው የምናተርፈው? እንግዲህ ዛሬ እንደ መግቢያ እንድናስብ የምፈልገው ይሄንን ነው። ትልቁን picture እግዚአብሔር ከዘፍጥረት ጀምሮ በስራ ላይ ነው፣ ሁሉን ይጠቀልላል። ግን በዚህ ሂደት ውስጥ እግዚአብሔር እድል ሰጥቶናል። እዚህ ያለነው እንዲሁ አይደለም፣ በእድል አይደለም፣ በሆነ አጋጣሚ አይደለም። እግዚአብሔር በአጋጣሚ የሚሰራ አምላክ አይደለም። እያንዳንዱን ነገር በጣም በ purpose ነው የሚሰራው። ይሄንን purpose እና season አግኝተናል ወይ ነው ጥያቄ። ምሳሌ የሆነ እንድናይ የምፈልገው የነህሚያን እግዚአብሔር ሲጠራ የመጀመሪያውን ያየነው እንዴት vision እንዳገኘ፣ vision ኑ ወደ ሸክም እንደተለወጠ፣ ከዛ next ላይ ደግሞ እንዴት በተግባር ያ ሸክም እንደተገለጠ። ይሄንን እንድናረግ እግዚአብሔር ይርዳን። ወንድሞቼ እናቶቼ፣ እግዚአብሔር የጠራን በዚህ ዘመን ለስራ ነው። ይሄንን ስራ አግኝተን የእግዚአብሔርን ልብ የእግዚአብሔርን ፈቃድ አግኝተን ሁላችንም የሆነ አንድ ነገር አንድ አይነት ነገር እንድንሰራ ላንጠራ እንችላለን። የተለያየ ነገር ይኖራል። ግን አንድ major ደግሞ ዋና ነገር አለ። በምንም ነገር compromise ማናረገው፣ አሁን በተለይ በአዲስ ኪዳን ያለን ሁላችን የተጠራንበት፣ ጴጥሮስ እንደሚለው የእርሱን በጎነት እንድናገር ከጨለማ ወደሚደነቅ ብርሃን የጠራችሁን ይልና ምን የእርሱን በጎነት እንድንናገር የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ የንጉሥ ካህናት፣ ይሄ ሁሉ position ለአንድ ነገር ነው። ያ የእሱን በጎነት ምን እንድናረግ? እንድንናገር። ጌታ የተመሰገነ ይሁን። በዚህ እግዚአብሔር እንዲሞላን እግዚአብሔር ሁላችንንም ያግዘን። ጸልያለን።